ቀላል ይመስላል፣ ግን ወር አካባቢ ፈጀብኝ፣ አልድን አለ።
ጣውላ ላይ ነበር ምተኛው።
የሆነ ኤሌክትሪክ እንደያዘው ሰው ነው የነዘረኝ። ይሄ እጄን በሙሉ መቆም ሁሉ አልችልም ነበር።
አሁን ምንም የለም። ለእግዚአብሔር ይቻላል። እግዚአብሔር መልካም።
ማንም ሰው ቢመጣ፣ አምኖ ቢመጣ የእምነቱን እንደሚቀበል አልጠራጠርም። ስሜ ደረጀ ዳድ ይባላል። የመጣው ከዚሁ ከአዲስ አበባ ከአስኮ አካባቢ። ብዙ ጊዜ ሚዲያ ያለው የእናንተ ሚዲያ ክሪስ ሚሽንን አያለው ብዙ ጊዜ። በዚህ ምክንያት ያው ማታ ማታ ያው ጊዜ በሚኖረኝ ሰዓት ስለምመለከት እዚህ ቤት ፈውስ እንደማገኝ እርግጠኛ ሆኜ ነው ዛሬ የመጣሁት። ጠዋት እጸልይ ነበረ በጣም። ዛሬ እርግጠኛ ሆኜ ነው የመጣሁት። ያው ለሚጠይቀው ጥያቄ መልስ እንደማገኝ እርግጠኛ ሆኜ ነው የመጣሁት ዛሬ። በጣም ያመኝ ነበር። ብዙ ጊዜ ሳንቲሜን በቃ የምሰራውን ገንዘብ በሙሉ ሐኪም ቤት ነው የምጨርሰው ማለት ይቻላል። 20,000 ብር፣ 30,000 ብር በየጊዜው እና ይሄ 5,000፣ 6,000 ምናምን የሚወጣ በየወሩ ተው፣ ግን ምንም ፈውስ ማግኘት አልቻልኩም። በዛ ምክንያት እግዚአብሔር ካልሆነ በስተቀር ይሄንን በሽታ የሚፈውሰኝ የለም ብዬ ወደዚህ የመጣሁት።
ቀጥል። ልቀቀው እስኪ እጁን።
ጨጓራዬን የጨጓራ ቁስለት ነው እና በከፍተኛ ደረጃ ላይ ደርሰዋል ብሎኝ ነበር። በቅርብ ጊዜ እንትን ካላልክ ወይ ኦፕራሲዮን እናደርጋለን ወይ የጨጓራ ካንሰር ይሆንብሃል ብለው ሁሉ ነግሮኛል። እና አንድ ወገቤንም ያመኛል በጣም። እስከማስታውሰው ድረስ እኔ ሰውነቴን እንዳለ የሆነ ኤሌክትሪክ እንደያዘው ሰው ነው የነዘረኝ። ይሄ እጄን በሙሉ እና ሰውነቴ በኃይል እንቀጠቀጥ ነበር እና ከዛ በኋላ አላስታውስም የሆንኩትን።
በኢየሱስ ስም ቀጥል። ውጣ፣ ውጣ፣ ውጣ። ጊዜ አብቅቷል። ውጣ፣ ህይወቱን ልቀቅና ሂድ። ድግምት ቀጥል። በጌታ በኢየሱስ ስም ውጣ፣ ውጣ፣ ውጣ በኢየሱስ ስም። በጌታ በኢየሱስ ስም ነጻ ሁን።
በውስጤ ደስታ ተሰማኝ። ደስ የሚል ስሜት ተሰማኝ። እንደ ዳንኩ ራሴን አመንኩኝ። መቆም ሁሉ አልችልም ነበረ። ሰዎቹ ቆሞ ሲያመልኩ ሲዘምሩ የነበሩትን ሰዓት እኔ እንዳለ ቁጭ ብዬ ነበረ ጊዜ ያሳለፍኩት። መልእክት ከእግዚአብሔር በላይ ማንም እንደሌለ፣ እግዚአብሔር በታች ነው ሁሉም ነገርና ወደዚህ ቤት መጥቶ እንዲፈወሱ እርግጠኛ ነኝ። ማንም ሰው ቢመጣ፣ አምኖ ቢመጣ የእምነቱን እንደሚቀበል አልጠራጠርም። ምክንያቱም በራሴ አይቻለሁ። አምኜ ነው የመጣሁት። ዛሬ የኔ ቀን ነው ብዬ ነው የመጣሁት ከቤት ሲወጣ።
ስሜ ሽመልስ በቀለ ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። አዎ፣ እግሬ ምን መሰለ፣ ወድቄ እንዲህ እኔም ኮንስትራክሽን ስሰራ ወድቄ እግሬ ላይ ጉዳት ደርሶብኝ ነበረ እና በወጌሻም ቢታሽ ምንም ቢል በቃ ቀላል ይመስላል፣ ግን ወር አካባቢ ፈጀብኝ፣ አልድን አለ። በጸሎትም እንዲህ ተጸልዮ ነበር፣ ግን አልድን አለኝ እና እስቲ በቃ ወደዚህ መጥቼ ላጸልይ ብዬ ነው የመጣሁት። እስከማስታውሰው ምንድነው ያው ጸለየልኝ እና ከጸለየ በኋላ ተንቀሳቀስ ሲለኝ ስንቀሳቀስ ያ የሚሰማኝ ስሜት ጠፋ ከላይ ላይ። በቃ ባጭሩ ይሄ ነው። ያስነክሰኝ ነበር በጣም እንጂ ቁርጭምጭሚቴ ውስጥ ያመኝ ነበር። እሱ ነገር ጠፋልኝ በቃ።
ደግሞ ሳይገባኝ ደግሞ በራሱ ጸጋ ደግሞ ደግሞ እንዲህ እንዲያሜ ቆስቋሽ ለምኔ።
የማስተላልፈው መልእክት ያው አንዳንድ ጊዜ መቼም ችግር ይኖራል እና ሰዎች እንደዚህ አይነት ችግር ሲኖርባቸው ወደዚህ ወደ የሚጸለይበት ቦታ፣ እግዚአብሔር ወደሚሰራበት ቦታ መጥቶ ቢጸለይላቸው ከችግራቸው ይፈታሉ ብዬ ነው የማምነው።
ሂሩት እባላለሁ ከቦሌ አራብሳ። አሞኝ ነበረ እና የዲስክ መንሸራተት ጀርባዬና ወገቤ ላይ እና አንድ ጓደኛ፣ አንድ ክርስቲያን እህት ናት፣ ደውዬ በስልክ እንትን እያለን እያለን ሂጂ ዛሬ አርብ አለች። እዚህ church እኔ መጥቼም አላውቅም። በቃ ተፈውሼ እግዚአብሔር ዛሬ በቃ የእኔ ቀን እንደሆነ ተፈውሼ እንደሚሄድ ነበረ አመኜ ከቤት የወጣሁት። ከዛ በፊት ግን በቃ ውስጤ እንትን ይል ነበርና በጣም በቃ ፈራ ነበረ እና የሆነ በቃ ኃይል ውስጤ እንትን አለ መጣና ከዛ በኋላ የሆነውን አላውቅም።
ብዙ አድርጎልኛል ኢየሱስ ኤልሻዳይ። ጉዳሉ የሚያውቁኝ በሙሉ በመቆሜ እየተደነቁ፣ እኔ ግን እንደዚህ እላለሁ፣ ነሳ ነው ሊቀ ካህኔ ኢየሱስ፣ ሊቀ ካህኔ ኢየሱስ።
የለም። ህመሙ በጣም በጣም ከባድ ከነርቭ ጋር የተያያዘ ስለሆነ በጣም severe ነው pain ኑ። ጣውላ ላይ ነበር ምተኛው። በጣም ከባድ ነው። ከአመት በፊት ነው እግዚአብሔር ረድቶኝ ተፈውሼ ነው እንጂ በቃ እስከ paralysis የሚያደርስ ነበረ ህመሙ እና በጣም ከባድ ነበረ። እግዚአብሔር ፈውሶኝ ከስራ ብዛት ነው እንትን ያለው እና በጣም በቃ severe ነበር pain ኑ፣ ከባድ ነው፣ ይሄን መግለጽ አይቻልም። አሁን ምንም የለም፣ ሰላም ነው። በቃ explain ማድረግ በጣም ይከብዳል። ምንድነው እንዲህ ቤት ራሱ ዕቃ እንትን ማለት እንዲህ ማጥን እጄን ራሱ ወደ ላይ ከፍ ማድረግ አልችልም። ወር ሁኖኛል እና በቃ በጣም ከባድ ነበር። እንዲህ ቁጭ ረጅም ሰዓት ቁጭ ማለት አልችልም። ለእግዚአብሔር ይቻላል። እግዚአብሔር መልካም ነው። አሁን የለም፣ በእግዚአብሔር ብቻ ነው የሚቻለው። ኑ ወደ ጌታ ነው የምለው። እግዚአብሔር ይፈታል፣ የታሰረውን ይፈታል። እግዚአብሔር መልካም አምላክ ነው። እኔ በዘመኔ ሙሉ አይቼዋለሁ። እጄ ወድቆ ሽባውኝ አውቃለሁ። እግዚአብሔር ከብዙ እግዚአብሔር እርቶኝ ዛሬን ያየው ሰው ነኝና ከኔ ተማሩ፣ ኑ ወደ ጌታ፣ ጌታ ይፈውሳል፣ ኑ ወደ ጌታ ቤት ነው የምለው።